ዋና ዜና። ችግሬን በጦርነት እፈታለሁ በሚል ሚሊዮኖችን በጦርነት ያስቀሰፈው ጠቅላይ ሚኒስትር አብይ አህመድ ችግራችን የምንፈታው በምክክር ነው አለ። በ6 ዓመት ጽኑ እስራት እንዲቀጡ የተፈረደባቸው አቡነ ሉቃስ እንዳይወገዙ ሲሉ ደጋፊዎቻቸው መግለጫ ወጡ። የሻዕቢያ መንግስት በኤርትራ የሚገኙ የወንጌል አማኞችን እያሰረ መሆኑን ተከትሎ ከፍተኛ ተቃውሞ ገጠመው። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። ችግሬን በጦርነት እፈታለሁ በሚል ሚሊዮኖችን በጦርነት ያስቀጠፈው ጠቅላይ ሚኒስትር አብይ አህመድ ችግሮቻችን የምንፈታው በምክክር ነው አለም። ጠቅላይ ሚኒስትሩ ዛሬ በግል የፌስቡክ ገጹ ባጋራው ጽሑፍ ጦርነትን ኑረንበታል፣ አብዮትንም ደጋግመነዋል። ነገር ግን የተወሰኑ ችግሮቻችን ብቻ ነው የፈታንበት። በሁለቱ ያልተፈቱ ችግሮቻችን ለመፍታት የቀረን መንገድ ምክክር ብቻ ነው በሚል መልእክት አስተላልፏል። ጦርነትንም ሆነ አብዮትን ራሱ ጠቅላይ ሚኒስትሩ አዞልን በመከተላችን የሀገሪቱን ምጣኔ ሀብት አንኮታኮትን፣ በሚሊዮን የሚቆጠሩ ዜጎችን በልተን በ10 ሚሊዮን የሚገመቱትን ከቤት ንብረታቸው አፈናቅለን ፍዳችን እንድንቆጥር ያደረገን አብይ አህመድ ዛሬ ደግሞ ራሱ በመረጠልን ካድሬ ምክክር ኮሚሽን ችግራችን ሊፈታልን መሞከሩ አስተዛዛቢ ነው ሲሉ በርካቶች ይተቻሉ። የኢህአዴግን መንግስት በአብዮት አንኮታክቶ ወደ ስልጣን የመጣው ጠቅላይ ሚኒስትሩም ከህወሓት ጋር የነበረው ልዩነት በጦርነት ለመፍታት ወስኖ ቄስ መነኩሴውንና ሼክ ፓስተሩን ከጎኑ አሰልፎ ያፋጀን በወቅቱ ምክክርን ያልተጠቀመው ለመመካከር የግድ ጦርነት አስፈላጊ ስለነበር ነው ወይ ሲሉ ፖለቲከኞች አጣጥለውታል። ሀገሪቱን ወደ አውዳሚ ጦርነት አስገብቶ የዓለም መሳቂያና መሳለቂያ ያደረጉ አሳፋሪ ወንጀሎች እንዲፈጸሙ ስለማድረጉ አንድም ቀን ይፋዊ ይቅርታ ጠይቆ የማያውቀው ጠቅላይ ሚኒስትር አብይ አህመድ እስከ ዛሬ የነበረኝን ችግር በጦርነት ፈትቼ ስለጨረስኩ አሁን የቀረኝ በምክክር የሚፈቱ ችግሮች ናቸውና እንመካከር የሚል መልእክት አስተላልፏል። ትላንት የኢትዮጵያን የግዛት አንድነት ለማስከበር በሚል ከሻዕቢያ መንግስት ጋር በመሸረክ የገዛ ዜጎቹን በጭካኔ የጨፈጨፈውን መንግስት የሚመራው ጠቅላይ ሚኒስትር አብይ አህመድ እኔ በፈጠርኩላቸው የምክክር ኮሚሽን አማካኝነት ተመካክረን የምንሸነፈው ለሀገራችን ብለን ነው ሲሉ ተሳልቀዋል። ጦርነትና አብዮት አሸናፊና ተሸናፊን ስለሚፈጥር ዘላቂ መፍትሄ ያለማምጣቱን ትግራይ ላይ በፈጠረው የጦርነት ቤተ ሙከራ የተማረው አብይ አህመድ አሊም ምክክር ሁሉን አሸናፊ ያደርጋል ቢልም ምክክሩ ውጤታማ የሚሆነው ሁለቱ ወገኖች ተስማምተው በመረጡት የምክክር አስፈጻሚ እንጂም ብልጽግና በመረጠው የምክክር ኮሚሽን ተመርቶ አይደለም ተብሏል። በጦርነት ትግራይን በሻሻ ያደረገውና በአብዮት አለቃውን ገልብጦ ስርዓት አልበኝነትን ያነገሰው ብልጽግናም በምክክር ሁሉንም ባይሆን እንኳ ዋና ዋና ችግሮቻችንን እንፈታለን ሲል ያቀደውን ጎደሎ የምክክር ሂደት ከወዲሁ ገልጿል። የምናልፍበት የምክክር ሂደት ከጦርነት ይልቅ ምክክር ባህል እንዲሆን ያደርጋል ያለው የጠቅላይ ሚኒስትሩ መልእክት ብልጽግና ሀገራችን ወደ ሁከትና ጦርነት የከተተው ሀገሪቱ የምክክርና የሽምግልና ባህል ስለሌላት ነው በሚል ስለ ጦርነቱ በሾርኔ ገልጿል። የብሔራዊ መግባባትን መሪዎችና አካሄዶችን ባልተከተለ መንገድ የራሱን ጥቅም የሚያስከብር ብሔራዊ ምክክር ኮሚሽን ያቋቋመው የብልጽግና መንግስት ከተቃራኒ ኃይሎች ጋር በምክክር የምቀራረበው ራሴ በመሰረትኩት የምክክር ኮሚሽን ከተማከርኩ ብቻ ነው የሚል መልእክት አስተላልፏል። አብይ አህመድ ሀገሪቱን ወደ ጦርነት ያስገባት ወደ ስልጣን እንደመጣ የህግ የበላይነትን ከማስፈንና ህገ መንግስቱን ከማክበር ይልቅ መርህ አልባ ተግባራትን በመስራት ነው የሚሉ ወገኖች የህዝቦችን የፖለቲካና የልማት ጥያቄ ሳይፈታ ዛሬ ምክክር በተባለ የካድሬ ቀልድ ሊያደነዝዘን እየጣረ ነው ብለዋል። በ6 ዓመት ጽኑ እስራት እንዲቀጡ የተፈረደባቸው አቡነ ሉቃስ እንዳይወገዙ ሲሉ ደጋፊዎቻቸው መግለጫ ወጡ። ባለፈው ታህሳስ ወር 2016 ዓመተ ምህረት አሜሪካ ውስጥ በሚገኘው የቴክሳስና አካባቢው ቤተክርስቲያን አውደ ምህረት ላይ ተገኝተው ሽለላና የጦርነት ቅስቀሳ ያሰሙት የቅዱስ ሲኖዶስ አባልና የምስራቅ አውስትራሊያ ሀገረ ስብከት ሊቀ ጳጳስ አቡነ ሉቃስ በፈጸሙት ጥፋት ቅዱስ ሲኖዶስ ያወግዛቸዋል በሚል ስጋት የሀገረ ስብከታቸው አንዳንድ ደጋፊዎቻቸው መግለጫ ማውጣታቸው ተሰምቷል። አቡነ ሉቃስ ራሳቸው በስራቸው የሚገኙ ኃላፊዎች የድጋፍ መግለጫ ጽፈው እንዲያወጡ በማድረግ የመላው አውስትራሊያና ኒውዚላንድ ምዕመናን የደገፋቸው ለማስመሰል ጥረዋል የሚሉት የመረጃ ምንጮቻችን ሊቀ ጳጳሱ ሰላምና ፍቅር በሚሰበክበት አውደ ምሕረት ሁከትና ብጥብጥን በመስበካቸው መንግስት ከፈረደባቸው የእስር ቅጣት በተጨማሪ በስብሰባ ላይ ያለው ሲኖዶስ ሊያወግዛቸው እንደሚችል ስጋት ገብቷቸዋል ተብሏል። በአቡነ ሉቃስ ሀገረ ስብከት ስራ አስኪያጆች አስተባባሪነት በወጣው መግለጫም ቅዱስ ሲኖዶሱ አቡነ ሉቃስን ካወገዛቸውና በምትካቸው ሌላ ሊቀ ጳጳስ ከመደበ እንደማይቀበሉት ገልጸዋል። በቤተ ክርስቲያኗ ማዕከላዊነት መከበር ከጠፋ ቆይቷል የሚሉ ወገኖች ቅዱስ ሲኖዶስን የሚያዙና የሚያስጠነቅቁ እንዲሁም ውሳኔውን አንቀበልም የሚሉ ሀገረ ስብከቶች መበራከታቸውን እየተመለከቱ መሆናቸውን ገልጸዋል። የመንጋው ጠባቂ ናቸው ተብለው የሚታሰቡት ሊቀ ጳጳሳት የክርስቶስን መንገድ ተቀብለው ሰላምንና ፍቅርን ከመስበክ ይልቅ የጦርነት ቅስቀሳ ከሰበኩ በተኩላነት እንጂ በመልካም እረኝነት ሊታዩ አይገባም ተብሏል።
አቡነ ሉቃስ ባለፈው ታህሳስ ወር 2016 ዓ.ም አውደ ምሕረት ላይ ቆመው ባስተላለፉት የቅስቀሳና ሁከት ፈጠራ መልእክት በአቃቤ ሕግ ክስ ተመስርቶባቸው ጥፋተኛ ሆነው በመገኘታቸው በ6 ዓመት ጽኑ እስራት እንዲቀጡም ተፈርዶባቸዋል። ክሳቸው በሌሉበት ሲታይ የቆየው አቡነ ሉቃስ በተከሰሱበት የቅስቀሳ ወንጀል ጥፋተኛ ሆነው መገኘታቸውን የገለጸው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ተከሳሹ በድርጊታቸው በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 247 አመርኋም፣ አንቀጽ 258 እና አንቀጽ 251 አመርኋ ድንጋጌዎችን የተላለፉ በመሆናቸው የጥፋተኛ ብያኔ ማስተላለፉን አሳውቋል። የአቡነ ሉቃስ ድርጊት ከወንጀል ባለፈ የቤተ ክርስቲያናችን ክብርና የጵጵስናን ኃላፊነት ያዋረደ በመሆኑ ቅዱስ ሲኖዶሱ ተወያይቶ አስተማሪ ቅጣት ሊሰጣቸው ይገባል የሚሉ ምዕመናን በበኩላቸው አቡነ ሩፋኤልን መንግስትን ደግፈው የሚያደርጉት ፖለቲካዊ ስብከት የቤተ ክርስቲያናችን ክብር የሚያስነቅፍ ስለሆነ እርምጃ ሊወስድባቸው ይገባል ብለዋል። የሃይማኖት መሪዎች ከፖለቲካና ጦር ጠማኝ ቅስቀሳ መታቀብ መንፈሳዊ ግዴታቸው ብቻ ሳይሆን የዜግነት ግዴታቸው መሆኑን የሚገልጹት ምዕመናን ቤተ ክርስቲያን ስልጣን የሰጠቻቸውን ግለሰቦች በየጊዜው መከታተልና መስመር ማስያዝ ካልቻለች ጳጳሳዊ ውንብድና ሊስፋፋ ይችላል ሲሉ አሳስበዋል። ጳጳሳት ሁሉንም ምዕመናን ብሎም የሰው ዘሮችን በእኩል ዓይን ማየት ወንጌላዊ ግዴታቸው ሆኖ እያለም የአንዱን ሕዝብ መገፋት ደግፈው ሌላውን ማጣጣልም ሆነ ጥፋተኛ የመንግስት ባለስልጣናትን ከማውገዝ ባለፈም መሳደብና ግንባሩን በሉት ማለት የተሳሳተ ምሳሌያዊነት ነው ሲሉ በርካቶች ይናገራሉ። የሻዕቢያ መንግስት በኤርትራ የሚገኙ የወንጌል አማኞችን እያሰረ መሆኑን ተከትሎ ከፍተኛ ተቃውሞ ገጠመው። የኤርትራ መንግስት እንደ አዲስ የጀመረው የወንጌል አማኞችን ማሳደድና ማሰር ላለፉት 33 ዓመታት ያለምንም ተቀናቃኝ ታቅፎት የዘለቀውን ስልጣን ዕድሜውን ሊያሳጥርበት እንደሚችል ተጠቁሟል። በዓለም አቀፍ የሰብአዊ መብት ጥሰት የሚከሰሰውና በ21ኛው ክፍለ ዘመን የመጨረሻዎቹ የመጀመሪያ የሆነችውን ኤርትራን የሚያስተዳድረው የኢሳያስ አፈወርቂ መንግስት በሀገሪቱ ያሉ የወንጌል አማኞችን ከመኖሪያ ቤታቸው እያሳደዳቸውና እያሰራቸው መሆኑ ተሰምቷል። በተለይም ባለፉት ሳምንታት በሰሜናዊ ቀይ ባህር በአንሰባና በጋሽ በረሃ ዞኖች ውስጥ በርካታ ወንጌላውያን ከቤት እየታፈኑ መወሰዳቸውን ቤተሰቦቻቸውና የእምነቱ ተከታዮች ለተለያዩ ሰብአዊ መብት ድርጅቶች እየተናገሩ መሆኑን ቢቢሲ በትላንቱ ዘገባው አመላክቷል። ከኢትዮጵያ የተገነጠለችበትን 33ኛ ዓመት መታሰቢያ በዓል በቅርቡ ያከበረው የሻዕቢያ መንግስት ካለፈው ሳምንት ጀምሮ በርካታ ወንጌላውያንን ወደ ወህኒ ቤት አግዟል ተብሏል። አንዳንድ የመረጃ ምንጮች እንደሚያመላክቱት ከሆነ ደግሞ የኢሳያስ መንግስት የወንጌል አማኞችን እያሰረና እያሳደደ ያለው በቅርቡ የሻዕቢያ ተቃዋሚ ሆኖ ከተነሳው ብርጌድ ንሓመዱ ከተባለው ኃይል ጋር ግንኙነት አላቸው በሚል ሳይሆን እንዳልቀረ ተመላክቷል። የሻዕቢያ መንግስት እሱ እውቅና ከሰጣቸው እምነቶች ውጪ ሌላ ሃይማኖት የሚከተሉ ኤርትራውያንን በግፍ አስሯል የሚሉት የመረጃ ምንጮች ከሰሞኑ በወንጌል አማኞች ላይ የተከፈተው ጥቃት በመላው ኤርትራ እየተስፋፋ ነው ሲሉ የድርጊቱን አሳሳቢነት ገልጸዋል። ከዚህ በፊትም የሻዕቢያ መንግስት የኦርቶዶክስ ሃይማኖት ጳጳሳትንና የሌሎችንም ሃይማኖት መሪዎች ለስልጣኔ ስጋት ናቸው በማለት ጨለማ ቤት ውስጥ አግቶ ባሉበት እስር ቤት ሕይወታቸው እንዲያልፍና አስከሬናቸውን በክብር እንዳያርፍ ማድረጉ አይዘነጋም። የሻዕቢያ መንግስት በወንጌል አማኞች ላይ የጀመረውን እስርና ማሳደድ ተከትሎ አስተያየት የሚሰጡ ወገኖች በበኩላቸው ድርጊቱ ለተቃዋሚ ኃይሎች ትልቅ በር የከፈተና ምናልባትም የኢሳያስን የስልጣን ዘመን ሊያሳጥር የሚችል አስገራሚ ክስተት ሊሆን ይችላል ብለዋል። በተለይም ብርጌድ ንሓመዱ የተባለው ለውጥ ፈላጊ ኃይል ይህን ክፍተት ለዓለም መንግስታት በማጋለጥ በውጭ ዓለም የነበረውን የተቃውሞ እንቅስቃሴ በቀላሉ ወደ ሀገር ውስጥ ሊያስገባው እንደሚችል ተመላክቷል። የሻዕቢያ መንግስት ለስልጣኔ ስጋት ናቸው ያላቸውን ማናቸውንም አካላት ዛሬም እያሰረ ሲሆን ከዚህ ጎን ለጎን ደግሞ በውጭ ዓለም የሚኖሩ ኤርትራውያን ስደተኞች የኢሳያስ ደጋፊና ተቃዋሚ በሚል እስከ መገዳደል ደርሰዋል። ውድ አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ነው።